የሲኦል እሳቱን ስቃዩን እያየች ለፍጥረታት።
አሁን አብዛኞቻችን ረፈድ ብለን የገባ ነው። እንደምነግራችሁ አይደለም። አሁን እናንተ አንደኛ እኔ የምናገረውን ራሱ ጨርሳችሁ ትይዙታላችሁ አትይዙትም፣ እግዚአብሔር ያውቀዋል። ያም ሆኖ ግን እኔ የምናገረው ነገር ራሱ ስለ ቅዳሴው ልዕልና ማስረዳት አይችልም። በምናስቀድስበት ጊዜ ምዕመናን እንድታውቁት የሚያስፈልገው ቅዳሴ በገባን ጊዜ ካህኑ ለገባሬ ሰናይ የተሰየመው ካህን፣ የቀደሰው ካህን፣ የሚያቀድሰው የሚያቆርበን ካህን ክርስቶስ አምላክነ ዘበአማን እተ በየማንከ ወባርክ በእዴከ ወቀድስ በኃይልከ ወአጽንዕ በመንፈስከ ዝንቱ ኅብስት ይኩን ለስርየተ ኃጢአት እምኀበ እግዚአብሔር አብ አሜን ይላል። አቤቱ ጌታዬ ኢየሱስ ክርስቶስ ሆይ በኃይልህ በስልጣንህ በጌትነትህ ይህንን ህብስት ባርከው፣ ይህንን ጽዋ ባርከው። ይሄ ያንተ ቅዱስ ስጋና ያንተ ክቡር ደም እንዲሆን ለውጠው። እኔ አመድና ትቢያ ነኝ፣ እኔ እሳር ነኝ፣ እኔ አመድ ነኝ። ህብስቱን ለውጠህ ያንተ ስጋ አድርገህ የምትሰጥ፣ ወይኑን ለውጠህ ያንተ ደም አድርገህ የምትሰጥ አንተ ነህና አንተ ባርከው፣ አንተ ቀድሰው፣ አንተ ለውጠው ይላል። ስለዚህ አስተውሉ። ካህኑ ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ሲል ሊቀ ካህናት ኢየሱስ ክርስቶስ ይባርካል ተገኝቶ። በዚህ መቅደስ ስናስቀድስ ልብሰ ተክህኖ ለብሰው የሚያስቀድሱ ካህናት፣ ልብሰ ተክህኖ ለብሰው ወዲያ ወዲህ የሚያገለግሉ ዲያቆናትን መመልከት የለብንም። ከነሱ ጋር ኢየሱስ ክርስቶስ ካህኑ ሲባርክ ይባርካል። የሚለውጠው፣ የሚቀድሰው፣ የሚያከብረው እሱ ነው። ኢየሱስ ክርስቶስ በተገኘበት መቅደስ ማስቀደስ እንዴት ያለ ክብር ነው! ራሱ መድኃኔ ዓለም ይገኛል። አሁን ልብሱ ካህናት ልብሰ ተክህኖ ለብሰው ሲገቡ መጀመሪያ ከቅዳሴ በፊት ያልረዘመውን ያላጠረውን ለብሰው መርጠው ይልበሱ። ከለበሱ በኋላ አያውልቁት ይላል። ልብሱ የኢየሱስ ክርስቶስ ከድንግል ማርያም የለበሰው የስጋው ምሳሌ ነው። አሁን አባቶቻችን የለበሱት ልብሰ ተክህኖ የክርስቶስ የስጋው ምሳሌ ነው። ካህኑ ራሱ የአካላዊ ቃል ምሳሌ ነው። ስጋውን ደሙን ተቀበሉ እስከ አቀብሎ እስከሚፈጽም ድረስ ልብሰ ተክህኖውን አያውልቀው ይላል። ለምን? ኢየሱስ ክርስቶስ ከተዋሕዶ በኋላ ስጋው ከመለኮቱ አልተለየምና የዚያ ምሳሌ ስለሆነ አንድ ሰው ቅዳሴ ከገባ በኋላ ዲያቆንም ቢሆን ቄስም ቢሆን ልብሱን ራሱ ምዕመናን መንካት አይችልም። ለምን? የክርስቶስ መለኮት የተዋህደው የስጋው ምሳሌ ስለሆነ። ከዚህ በኋላ ዙሪያው አጥነው የኃጢአታችን ግንብ አፍርሰው ስጋውን ደሙን አቀብለው በዚያ ጊዜ ተመልከቱ። መጀመሪያ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለን ስንመሰክር ሥላሴ በአንድነት በሦስትነት ይገኛል። ኢየሱስ ክርስቶስ በሊቀ ካህናትነት ቅዱስ ስጋውን ክቡር ደሙን ይለውጣል። ኋላ ተመልከቱ፣ የወርድ መንፈስ ቅዱስ እንደተባለ ሀበነ ንበር በዚአከ መንፈስ ቅዱስ በተባለ ጊዜ መንፈስ ቅዱስ ህብስቱን ለውጦ ወይኑን ወደ ደም ለውጦ ረቦ ክንፎቹን ጋርዶ ይታያል። ሀበነ ንበር በዘዚአከ መንፈስ ቅዱስ ባለ ጊዜ ካህኑ መድኃኔ ዓለም ኢየሱስ ክርስቶስ በሕፃን ልጅ አምሳል መጥቶ ከታቦቱ ላይ ይቆማል ይላል። በነጭ በግ አምሳል መጥቶ ይቆማል። ከመንበሩ ላይም ይጋደማል። ካህኑ ሲፈትተውም ይሄን ፈትተኝ፣ ይሄን ፈትተኝ፣ ይሄን ፈትተኝ እያለ እያዞረ ይሰጠዋል ይላል። ያን ጊዜ ፍጡር ቢያይ ኑሮ ደንግጦ ከቤተ መቅደስ ይጠፋ ነበር እንጂ በፊቱ መቆም ባልተቻለው ነበር እንጂ ካህኑ ያንን ስጋ ሲፈትት የካህኑ እጆች እጣቱ በመለኮት ደም ተነክረው ይታያሉ ይላል። ሲበቁ ነው። እንደኔና እንደናንተ ላሉት ስጋውያን አይሆንም። እኛ የምናየው የለበሱትን ልብሰ ተክህኖ፣ የሚንቀሳቀሱትን ካህናት፣ የሚያዜሙትን ዜማ፣ የሚጮሁትን ጩኸት፣ የሚያነቡትን ምንባብ። ግን መድኃኔ ዓለም የሚፈተትበት ጊዜ አስባችሁታል? አምላክ የሚታረድበት ጊዜ፣ አምላክ የሚፈተትበት ጊዜ፣ እግዚአብሔር ስጋው የሚቆረስበት ጊዜ፣ እግዚአብሔር ደሙ የሚቀዳበት ጊዜ፣ በዚህ ላይ መገኘት እንዴት ያለ ነው! የቆረቡት ሙሽሮች ናቸው። ያልቆረብነው ያልተሳካልን ሚዜዎች ነን። ሙሽራይቱ ቤተ ክርስቲያን ሙሽራዋ ኢየሱስ ክርስቶስን ፈትታ ለልጆቿ ስትመግብ የተገኙ ሚዜዎች እንዴት ያሉ ናቸው! ክቡራን ናቸው በእውነቱ።
በዚህ እንድናስቀድስ የፈቀደልን እግዚአብሔር የተመሰገነ ይሁን። እንደው ደርሶ እንደመሄድ ተሳልሞ እንደመሄድ ድንጋዩን በሳማችሁት ጊዜ ድንጋይ ስማችሁ እንደሄዳችሁ እንዳትቆጥሩት። እሱ በሩን ተሳልማችሁ በከንፈራችሁ ስማችሁ በእጃችሁ ዳሳችሁ ስትሄዱ እሱን ድንጋይ እንደዳሳችሁ እንዳትቆጥሩት። አፈሩ ላይ በሰገዳችሁ ጊዜ አፈር የነካችሁ እንዳይመስላችሁ። እውነቴን ነው። ኢየሱስ ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን አካሉ ናት። ከ40 ክንድ አጥር ወዲህ ያለው ድንጋዩም አፈሩም እንጨቱም የክርስቶስ አካል ነው። ብረትም ሆነ ድንጋይ የክርስቶስን አካል ዳሰስን እንጂ እንጨት ወይም ድንጋይ አልዳሰስንም። ስለዚህ በቅዳሴ ጊዜ ስናስቀድስ ወሬያችን ትተን፣ እንቅልፋችን ትተን፣ ጨዋታችን ትተን፣ እግራችን ማሻረባችን ትተን፣ መቀመጣችን ትተን ማስቀደስ አለብን። ይህን እንድናደርግ እግዚአብሔር ይርዳን። አሜን በሉ። ታስተውላላችሁ። ካህኑ ይላል፣ ካህኑ ቅዳሴ ሲቀድስ ቢደገፍ፣ በወንበር ባህል ላይ አቋርጦ ቢቀመጥ፣ ወይም እግሩን ቢያሻርፍ፣ ወይም ግድግዳውን ተደግፎ ከመቅደሱ ቢቆም ክርስቶስ በ33 ዓመት በረፍት ኑሯል ብሎ የክርስቶስን ትጋት እንደካደ ይቆጠርበታል። ቀድሶ እስከሚወጣ ድረስ ያለችው ጊዜ የክርስቶስ የ33 ዓመት የዚህ ዓለም ኑሮ ምሳሌ ነው። ኋላ ካህኑ አድንኑ ተብሎ ሁላችንም በእጆቹ ባርኮ መልሶ ወደ መቅደስ ይገባል። ኢየሱስ ክርስቶስ ካህናትን በእጁ ባርኳቸው ወደ ጽርሐ አርያም የማረጉ ምሳሌ ነው። እና በዚህ ስለተገኘ በቅዳሴ የሚነበቡ መጻሕፍትን ማዳመጥ ይገባል። አባ እንጦንስ እንግዲህ የመነኮሳት አባት ነው። ምንኩስናን የጀመረው አባ እንጦንስ ነው። አባ እንጦንስ ወደ ገዳም የመነነው ብዙ መጻሕፍትን ተምሮ ከብዙ መምህራን ቁጭ ብሎ ብዙ ትምህርት ቤት ውስጥ ብዙ ዓመት ኑሮ እንዳይመስላችሁ። ቅዳሴ ሲያስቀድስ በሰማት ቃል ነው የመነነው። ምንት ይበቆ ለሰብእ ለእመ ኩሉ ዓለመ ረብሃ ወነፍሶይ ሀጉለ፣ ሰው ዓለሙን ቢገዛ ቢነዳ ነፍሱን ካጣት ምን ይጠቅመዋል የምትለው ወንጌል ማቴዎስ ወንጌል ስትነበብ ያችን ሰማ፣ አሃ አለና ወጥቶ በረሃውን ሄደ። ይኸው ዛሬ እኛንም ምንም እንኳን ትክክለኛ ልጆቹ ባንሆን እኛንም አፈራ። እነዚህ ሁሉ መነኮሳት የእንጦንስ ፍሬዎች ነው። ስታስቀድሱ ምንባባቱም ዲያቆናቱም ካህናቱም ጨርሰው ማንበብ አለባቸው። አቋርጠን ቅዱስ ማለት የለብንም። ለዕለቱ የታዘዘው ምንባብ ጨርሶ መነበብ አለበት። እናንተም ማዳመጥ አለባችሁ። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ምዕመናን አለ የቅዱስ ጳውሎስን መልእክት ከቤቴ ሁኜ 14ቱን በሳምንት 2 ቀን አነባቸዋለሁ አለ። አያችሁ፣ በጣም ይገርም። 14ቱን በሳምንት ስንት ቀን? ሁሉንም በሳምንት 2 ቀን ያነባቸዋል። ከእናንተ ጋር አብሬ ሳስቀድስ እንደገና ስሰማቸው ደግሞ አለ እንደ መለኮት መሰንቆ ነፍስና ስጋዬን ይመስጡታል። ስለዚህ በሰቂለ ሕሊና በትሑት ሰብእና ሁነን ማዳመጥ አለብን። የሚባክነውን ሕሊናችን ማዳመጥ አለብን። መወሰን አለብን። ወደ ምስራቅ ተመልከቱ የሚለው እኮ ዲያቆኑ ስታስቀድሱ ምስራቅ የተባለ ወደ ፀሐይ ዙራችሁ አስቀድሱ ማለት እኮ አይደለም። ምስራቅ የተባለች ማርያም ናት። ስጋውን ደሙን ለመቀበል ያበቃቻችሁን ማርያምን እያሰባችሁ አስቀድሱ። ምስራቅ የተባለች ገነት ናት። የሰማይ ሀገራችሁን እያሰባችሁ አስቀድሱ። ምስራቅ የተባለች ቀራንዮ ናት። የክርስቶስን እግራችሁን ሲደክመው ወገባችሁ ሲንቀጠቀጥ የክርስቶስን መከራውን እያሰባችሁ ጽኑ። በዚያ ፀሐይ ጽድቅ ኢየሱስ ክርስቶስ ያበራባትን ቀራንዮን አስቧት። ጌታዬ 6666 ጅራፍ ተገርፎ በገመድ እየተጎተተ የኋለኞች ሲለቁት የፊተኞቹ እየሳቡት በግንባሩ እየተደፋ በችንካር ተቸንክሮ በጦር ተወግቶ ያን ሁሉ መከራ ተቀብሎ እኔ አንድ ሰዓት ቆሜ ማስቀደስ ይቀተኝ እያላችሁ መከራውን እያሰባችሁ አስቀድሱ። ወደ ምስራቅ ተመልከቱ። ሕጉን ምስራቃዊት ሕግ ወንጌልን እያሰባችሁ አስቀድሱ። ወደ ምስራቅ ተመልከቱ። ምስራቅ የተባለ የክርስቶስ መምጣት ነው። ጌታዬ ኢየሱስ ክርስቶስ በዚህ መቆም ያቃተኝ፣ እግሮቼ መንቀጥቀጥ ያቃታቸው የሰራዊት ጌታ ሕያው አንተ ለፍርድ በመጣህ ጊዜ ምን እመልስልሃለሁ? ምን እመልስ ይሆን? በቀኝ ታቆመኝ በግራ እያላችሁ የእሱን መምጣት እያሰባችሁ አስቀድሱ፣ ልቡናችሁን ሰብስቡ ሲል ነው።
እግዚአብሔር ልቡናችንን ይመልስልን። የመቅደሱ ስርዓት ቢከበር እኛ ማለቴ ነው። ምዕመናን እንደ ምዕመናነታቸው እኛም እንደኛነታችን ብናከብረው ከሀገር መቅሰፍት ይጠፋልን ነበር። ሁላችንም አሁን እናንተ ብዙዎቻችሁ አርፍዳችሁ የመጣችሁ ናችሁ። እኔ አላመሰግናችሁ። ቀድማችሁ መምጣት አለባችሁ። እናቶቻችን ቀድማችሁ መጥታችሁ ልጆቻችሁን ከውስጥ አስቀድሳችሁ ማቅረብ አለባችሁ። ቀድሞ የኋላ ማዕድ ሲመጣ እንደ ጭልፊት ስጋው ደግሞ በሚወርድበት ጊዜ እየሮጡ መጥቶ ልጅን ማቅረብ ተገቢ አይደለም፣ ክርስትና አይደለም። እንቅልፋችሁን ቅጡ፣ መጥታችሁ አስቀድሱ። ስርዓቱን ብንጠብቅ ይጠብቀናል። አኮነ ዘናቅቦሙ ለሕገጋት አላ እሙንቱ ሕገጋት ያዕቅቡነ። ሕጎችን እኛ አንጠብቃቸውም፣ ሕግጋቱ እኛን ይጠብቃሉ እንጂ። የቆየ ወይን አለ ጌታ እኮ አልቦ ዘይወዲ ወይነ ብሉየ ወይነ ሐዲሰ ውስተ ዝቅ ብሉይ አለ። ተመልከቱ፣ አዲሱን ወይን ባሮጌ እንስራ የሚጨምር ሰው የለም። አዲሱን ወይን ባሮጌ እንስራ ቢጨምሩት ወይኑ ሲፈላ እንስራው ይሰነጠቃል። ዝቁሂ ይነቅዕ ወወይኑሂ ይትሐጐል፣ እንስራውም ይሰነጠቃል፣ ወይኑም ይፈሳል። ወባሕቱ ለወይንሰ ሐዲስ ይወዲዎ ውስተ ዝቅ ሐዲስ ወይትዐቀቡ ክልኤሆሙ በበይናቲሆሙ። አዲሱን ወይን በአዲስ እንስራ በአዲስ ረዋት ይጨምሩታል። ባሮጌው ቢጨምሩት ይሰነጥቀዋል። ወይኑ ሲፈላ አይችለውም፣ መሸከም አይችልም። በኃጢአት ያረጀ ሰውነትም የክርስቶስን ሕግ መጠበቅ አይችልም። ሰምቶ የማይጠብቀው በቀኝ ጆሮ ይሰማዋል፣ በግራ ጆሮ ያፈሰዋል። ስለዚህ አዲስ ሰውነት ያስፈልገናል። ያ እንዲሆን ስርዓቱን መጠበቅ ነው። ስለዚህ ወይትዐቀቡ ክልኤሆሙ በበይናቲሆሙ፣ አዲሲቱን ሕግ ወንጌልን በንስሐ ለታደሰ ሰውነት ይሰብኳታል። ወይትዐቀቡ ክልኤሆሙ በበይናቲሆሙ፣ ሰዎቹም ሕጉን ያከብራሉ፣ ሕጉም ሰዎችን ያከብራቸዋል። ሰዎቹም ሕጉን አይጥሱም፣ ሕጉም ሰዎቹ ሕይወታቸው እንዳይጣስ ያደርጋቸዋል። ዛሬ እያያችሁት የክርስቲያን ስጋ ከሽንኩርት ገለባ በተናቀበት ሰዓት ወገኖቻችን እዚህ አጠገባችን ከእግራችን ስር እየታረዱ የሴቶቹ የወንዶቹ እናቶቻችን ጽንሳቸውን እንዳይገላገሉ እንኳን እየተደረጉ ሴቶቹ ከነጽንሳቸው እየታረዱ በዚህ ዝግ ዘመን ያልተመለሰ ሰው መቼ ሊመለስ ይችላል? አሁን ያልተመለስ መቼም አንመለስም። እግዚአብሔር ልብ ይስጠን፣ እግዚአብሔር ልብ ይስጠን። ስለዚህ ከዚህ በኋላ ሁላችንም ከ11 ሰዓት በፊት መምጣት አለብን። ታውቃላችሁ ስርዓተ ቤተ ክርስቲያን የሚለው ቅዳሜ ክርስቲያን ቅዳሜ ከ6 ሰዓት በኋላ አይበላም ነበር የሚለው። ማንኛውም ክርስቲያን ቅዳሜ ከ6 ሰዓት በኋላ አይበላም። 6 ሰዓት በኋላ ይበላል። 6 ሰዓት ይበላል። 11 ሰዓት ጀምሮ ቤተ ክርስቲያን ትከፈት ይላል። ያው ዛሬ ሌባው በዝቶ ነው እንጂ 11 ሰዓት ጀምሮ ቅዳሜ ትከፈት፣ ምዕመናን መጥተው ማደር ያለባቸው ቤተ ክርስቲያን ነው ይላል። ከቤታቸው ጭራሽ 11 ሰዓት ለመድረስ ለቅዳሴ ለመድረስ ተመልከቱ ተሳነን። ግን መጥተው አመት እስከ አመት ከዚሁ ይደሩ። አድንኑ ሳይባል ወንጌል ሳይማሩ እግዚአብሔር ከእናንተ ጋር ይሁን ሳይባል ዲያቆኑ እትዉ በሰላም ሳይል የሚወጣ ሰው ውሻ ነው ይላል። እሱ ውሻ ነው። እትዉ በሰላም ሳይባል የሚወጣ ሰው ውሻ ነው። ሕግን ብናከብረው እውነቴን ነው የምነግራችሁ። አንድ ሰው ቤቱ ተዘግቶበት ከተቸገረ ቁልፉን ለማግኘት ነው መጣር ያለበት። ኢትዮጵያ ብዙ ደጅ ተዘግቶባት ነው ያለች። ቁልፉ ያለ ግን በእግዚአብሔር ሕግ ላይ ነው። ሕጉን እንጠብቅ፣ እግዚአብሔር የምሕረቱን ደጅ ይከፍትልናል፣ ይክፈትልን።